ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በዛሜ 90.7 ኤፍኤም ላይ እንገኛለን። ብሬ።
እሺ።
እንቀጥላ።
እንቀጥል እንቀጥል። የፍቅር ክሊኒኩ ሊከፈት ትንሽ ደቂቃዎች ነው የሚቀሩት። የዶክተር ያለህ የሚለው የዶክተር ያለህ ላይ ያለው case
አዎ፣ እሱን አንስተን
አንስተን አድማጮችን ምን እያሉ እንደሆነ ተናግረን የእኛ ጣልቃ መግባት አስፈላጊ ከሆነ እንገባለን።
እንገባለን።
እሺ፣ ሰላም፣ እንዴት ናችሁ? ስሜ ለጊዜው ይቆይ። የምኖረው አዲስ አበባ ነው። የ4 ዓመት ፍቅረኛ አለችኝ። በአጋጣሚ ነበር የተዋወቅነው። እናም ሳናስበው ቅልጥ ያለ ፍቅር ውስጥ ገባን። ከተዋወቅንበት ቀን ጀምሮ የሚያሳስበኝ ጉዳይ አለ። እሱም የሃይማኖት መለያየት ነው። በጣም ነው የምንዋደደው፣ የምንፋቀረው በጣም በጣም። አሁን ግን ቀን በጨመረ ቁጥር እፈራለሁ። በሃይማኖት ምክንያት እንደማንጋባ ልቦና ያውቃል። ከሁለት አንዳችን ሃይማኖት እንዳንቀይር ሁለታችንም አክራሪ ነን። በጣም የሚያስጨንቀኝ ደግሞ ጎረቤታችንን ሳያቸው ነው። በተለያዩ ሃይማኖት ተጋብተው ልጆች ከወለዱ በኋላ ምንም ሰላም የላቸውም። ጠዋት ልጆቹን አባትየው አንድ ቦታ ይወስዳቸዋል፣ ማታ ደግሞ እናትየው የተለየ እምነት ቦታ ትወስዳቸዋለች። ፍቅረኛዬ እንዳልተዋት አፈቅራታለሁ። ምን ላድርግ ነው የሚለው።
እንግዲህ ይህንን ስሙን ያልገለጸውን ሰው ታካሚያችንን ብዙ ሰዎች ሕክምና ሰጥተውታል በፌስቡክ ገጻችን። እንግዲህ የተለያየ ለምሳሌ የእምነትህ በላይ ፍቅርን አታስቀድም፣ ከእምነትህ በላይ ፍቅርን አታስቀድም፣ እምነትህ ለአንተ ማንነትህ ነው። ሰው አስተሳሰቡን እንጂ እምነቱን መቀየር የለበትም። ተስማሙና ተለያዩ ከሚለው አስተያየት ጀምሮ እስከ በቃ ፍቅር ነው መሰረቱ፣ በቃ የሃይማኖት መለያየት ሊለያያችሁ አይገባም እስከሚል እንግዲህ ሁለት የተለያዩ ነገሮች ናቸው። ከሁለቱም ጽንፍ አስተያየቶች መጥተዋል። ያው አንቺም በሃይማኖትሽ እኔም በሃይማኖቴ ብለህ ማለት ትችላለህ ያሉ አሉ። ጊዜው የመደመር ነው ያሉ አሉ። በብዛት የምትለያዩበት አይደለም የመደመር ነው ያሉ አሉ። ብዙ like ያገኘው ጠቅላይ ሚኒስትራችንም የተለያየ እምነት ካላቸው ወላጆች ተወልደው ነው እንዲህ ፍቅር በፍቅር ያደረጉን፣ ዝም ብለህ ተደመር ጌታዬ ያለው አለ። አብነት ሎይድ የሚል ሰው።
እሺ።
ወሎ ሄደህ ተማር ያልም አለ። እምነት እንዴት አቻችሎ መኖር እንደሚቻል ያስተምረሃል ብሎ የራሱን ሕይወት ያው ምሳሌ አድርጎ የጠቀሰ አለ። እውነት ነው። እዛ አካባቢ የተለያየ እምነት ያላቸው ሰዎች አንድ ላይ ለብዙ ዓመታት በመቻቻል የኖሩበት ነው። እንግዲህ ሁለት ጽንፍ ያለው ነገር ነው። አሁን እንደማየው ከሆነ አስተያየቶቹ በእርግጥ ትንሽ ይሄ አብራችሁ መሆን ትችላላችሁ እንደየሃይማኖታችሁ የሚለው በመጠኑ ያመዝናል። ግን እንደዛም ቢሆን እንደሌላው ጊዜ ብዙ ሰው በአንድ ላይ የተስማማበት አይደለም። በቃ የማይሆን ነገር ነው ብለው የደመደሙም አሉ። ስለዚህ በደንብ መፍትሄ ያገኘ አይመስለኝም። ጭራሽ የሀሳብ ሽሚያ ውስጥ ነው የሚገባው ይሄ ታካሚያችን።
ስለዚህ ምንድን ነው የምትለው አንተ?
እኔ የምለው እንግዲህ ይሄ የሚወሰነው ያው ሁሌም እኮ እንላለን እንደዚህ ሲመጣ የሚወሰነው በሰዎቹ አሁን በዚህ በታካሚው በባለ ጉዳዮቹ ሁኔታ ነው የሚወሰነው። አንዳንድ ሰዎች በቃ ያንን የሚችሉ አሉ። በቃ ምንም ችግር የለም የሃይማኖት መለያየት እሷ እንደፈለገች እኔም እንደፈለግኩ ሆኜ መኖር እንችላለን የሚሉ አሉ። ብዙ ጊዜ ልጆች ከተወለዱ በኋላ ቅድም ራሱን በምሳሌ አንስቶታል፣ የአንድ ችግር የሚፈጥር ነገር ነው። ግን እንደዛም ሆኖ ያንንም ማቻቻል እንችላለን ብለው በተግባር ያሳዩ ሰዎች አሉ። የቤተሰብ ጫናውም ቀላል አይደለም። ብዙ ጊዜ እንደውም ፍቅረኛሞቹ በቃ ችግር የለም ቢሉም ቤተሰብ በሃይማኖት ጉዳይ ላይም ተጽዕኖ ይፈጥራል እና እሱም ቢሆን ቀላል አይደለም። ግን እንደዛም ሆኖ በቃ የቤተሰቦችንም ጫና ችለን መኖር እንችላለን ብለው የኖሩ በተግባር ያሳዩ ሰዎች አሉ። ስለዚህ ይሄንን ማድረግ ይቻላል፣ ማይቻል ነገር አይደለም፣ ብዙዎች ስላሳዩት ማለት ነው። አሁን የዚህኛው አድማጫችን ሁኔታ የሁለቱ እንግዲህ የእሱና የፍቅረኛው ሁኔታ ነው አሁን ማወቅ ያለብን። እሱ ጎረቤቱ እንደዚህ አይነት ሰዎች አሉ፣ በቃ በሃይማኖት መለያየት ምክንያት ችግር ውስጥ ያሉ ሰዎች ማለት ናቸው። ግን ሁሉም እንደዛ ናቸው ማለት አይደለም። ተስማምተው እየኖሩ ያሉም አሉ። ስለዚህ ምሳሌ ከፈለገ እነሱን በምሳሌነት ማየት ይችላል። ዋናው ነገር ግን በቃ ምንድን ነው የእሱ የአቅም ጉዳይ ማለት የመቻል ጉዳይ እስከምን ድረስ ነው የሚለውን ማረጋገጥ አለበት እና ሳየው ብዙም እርግጠኛ የሆነ አይመስልም። በዛ ላይ ደግሞ ያው የአክራሪ አከራለው ብሏል። ስለዚህ የሚያከሩ ሰዎች ደግሞ ብዙ ጊዜ ያው በጣም ለራሳቸው ሃይማኖት የሚኖራቸው ቦታ የተለየ ነው። ለሌላው ብዙ ቦታ ሲሰጡ አይታይም። ስለዚህ አስቸጋሪ ይመስለኛል በበኩሌ። እንደዚህ አይነት አመለካከት ካለው ብዙ መቀጠል አለበት ብዬ አላስብም። የሆነ ጥንካሬ አላየሁበትም ማለት ነው። በሱም በእሷም በኩል ትንሽ የመፍረክረክ ነገር አለ። ስለዚህ በኋላም ከተዋደዱ በኋላ ችግር ውስጥ ከሚገቡ መወሰን አለባቸው።
እኔ ደግሞ አሁን ግራ የገባኝ ነገር 4 ዓመት ሆኖናል አለ በፍቅር።
አዎ።
ግን አሁን አይደለም አይደል ሃይማኖታቸው የቀየሩት? ያለፉት 4 ዓመታት አሁንም በተለያየ ሃይማኖት ውስጥ ሆኖ ነው አብረው የቆዩት። አክራሪ ነን ብለዋል። ያው እያከረሩ ነው አብረው የቆዩት። ትዳር ማለት ጋብቻ ማለት እኮ ምንም የተለየ ነገር የለውም። በቃ አንድ ቤት ውስጥ ትኖራለህ እንጂ ሌላ ነገር የተለየ ነገር የለውም። ያው አንድ ላይ ይሄ የፍቅር ግንኙነት ነው የሚቀጥለው ትዳር ውስጥ። ስለዚህ የተለየ አክራሪነት ከዛ በኋላ ምንድን ነው የሚመጣው? ማለት አክራሪነታቸው አንደኛ ቃሉ ራሱ ደስ ይላል፣ አክራሪ ነን የሚለው እና አክራሪ ሆኖ 4 ዓመት ከቆዩ ከዚህ በኋላ ሊፈጠር የሚችለው ነገር ምንም አልገባኝም። ላለፉት 4 ዓመታት የአክራሪነታቸው ካለያያቸው በፍቅር እንዲቆዩ አሁንም እንደሚዋደዱና መለያየት እንደሚያስፈራው ነው እየገለጸ ያለው። ስለዚህ ምንድን ነው አዲስ ነገር የሚመጣው? ምንም የተለየ ነገር አይመጣም። ምናልባት የቤተሰብ ነገር ካልሆነ በስተቀር ማለት ነው።
የቤተሰብ እና የልጆች ብዙ ጊዜ እኮ የሚመጣው እንደዛ ነው። ቤተሰብ ከዛ በኋላ ልጆች ደግሞ ሲወለዱ እንዴት ይሁኑ፣ ሃይማኖታቸው ምን ይሁን፣ በጣም ብዙ መለያየት ይፈጥራል።
ሌላ ደግሞ አሁን ጎረቤቶች ያሉ አለ አባትና እናት ወደ ተለያየ የእምነት ቦታዎች ልጆቻቸውን ይወስዳሉ ብለዋል። ሌሎች ደግሞ እኮ አሉ በተለያየ ሃይማኖት ሆነው ደግሞ በጣም ተስማምተው በፍቅር የሚኖሩ።
እሱን ቅድም ያልኩት እኮ እሱን ነው፣ እነሱን ማንሳት።
ስለዚህ አዎ እነሱንም እንደ ምሳሌ በዛ ላይ
እነዚህም ብቻ አይደለም።
ስለዚህ እኔ ብዙም እንትን አላለኝም። በቃ እስካሁን ድረስ 4 ዓመት በፍቅር ቆይተዋል። ከዚህም በኋላ የተለየ ነገር አይኖርም። የሚዋደዱ የሚፋቀሩ ከሆነ አሁንም ይህንን ገና ለገና ለሰዎች ነው፣ አሁን የሰዎች ተጽዕኖ ነው እየፈራ ያለው። ግን ትዳር ውስጥ የሚኖሩት እነሱ ናቸው እንጂ ቤተሰብም አይደለም።
አዎ። ስለዚህ እንግዲህ አሁንም በታካሚው በሁለቱ ፍቅረኛሞች ውሳኔ የሚወሰን ይሆናል። ቢጠብቁ በጣም ብዙ ፈተና እንደሚገጥማቸው ከቤተሰብ፣ ከዛ ደግሞ ከወዲሁ ለምሳሌ ከልጆች ጋር በተያያዘ ምን ማድረግ እንዳለባቸው ከወዲሁ ይነጋገሩ፣ ከሆነ በኋላ ችግር ውስጥ እንዳይገቡ ማለት ነው። እና እነዚህን ነገሮች በግልጽ ተነጋግረው መግባባት ላይ ከደረሱ መቀጠል አለባቸው ብዬ ነው የማስበው። ያ ካልሆነ ግን ያው ማቆሙ ደግሞ የተሻለ ነው በኋላ ችግር ውስጥ ከመግባት።
እሺ፣ ስለዚህ አጠር ያለ ሙዚቃ ሰምተን ስንመለስ የፍቅር ክሊኒኩ እንከፍተዋለን።
አዎ፣ መደበኛው ሕክምና ደግሞ ይሰጣ።
የፍቅር ክሊኒክ።
አድማጮቻችን ተመልሰናል። የፍቅር ክሊኒካችንም ተከፍቷል።
አዎ።
ስለዚህ እድሜያቸው ከ18 በላይ የሆኑ ህሙማን መግባት ይችላሉ። ህመማቸውን አጠር አድርገው እንዲነግሩን እንመክራለን። ሌላ ምንድን ነው ያለው?
ያው ራሳቸው ባለ ጉዳዮቹ ይምጡ።
አስታማሚ አዎ፣ በአስታማሚ አንቀበልም።
አዎ የለም። ያው ክሊኒኩ
የሀሴት
የሀሴትና የሐሰት በሐሰት ሐሴት
የሀሴት ዶክተሮች እንደሆነን። እሺ፣
ስለዚህ እንቀጥላ።
ይቻላል።
0115 54 33 16 እና መጨረሻውን 19 በመቀየር መግባት ይችላሉ ወደ ክሊኒካችን። እሺ፣ ሄሎ።
ሄሎ፣ ጤና ይስጥልኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ናችሁ?
በጣም ደህና ነን። ስም?
ህይወት።
ህይወት፣ እድሜሽስ?
23።
እሺ፣ ምን አመጣሽ?
አንድ የሆነ ጓደኛ ነበረኝና ከተዋወቅን አንድ አመት ከ6 ወር አካባቢ ሆኖናል።
እሺ።
እና ያው አንዴ ተገናኘንና በአካል ማለት ነው እንደዚህ በቃ ቁጭ ብለን አወራን ምናምን። ከዛ በኋላ ተለያየንና እሱ የሚኖረው ሌላ ሀገር ነው፣ እኔ የምኖረው ሌላ ሀገር ነው።
እሺ።
እና በቃ ልክ እንደዚህ በስልክ ቤተሰቦቹን አስተዋወቀኝ። እና አሁን ቤተሰቦቹም እሱም በቃ እኔ እሱ ወዳለበት ሀገር ሄጄ ቤተሰቦቹን እንድተዋወቅ ምናምን ይፈልጋሉ። እኔ ደግሞ ወደዛ እንዲሄድም አልፈልግም። ያለመፈለግ ጉዳይ ሳይሆን በቃ መጀመሪያውኑ እዚህ ጋር ማለቅ ያለበት process እንዲያልቅ እፈልጋለሁ። ሲቀጥል ደግሞ እኔና እሱ ገና የተዋወቅነው አጭር ሰዓት ነው እና በቃ ይሄን ነገር እንዲስተካከልልኝ ስነግረው ደግሞ በቃ እኔ እንደዚህ ስለምወድሽ ነው ወይ ወይስ ሌላ ፍቅረኛ ይዘሻል ምናምን በቃ እንደዚህ ነው የሚለኝ እና በቃ ምን ማድረግ እንዳለብኝ አላውቅም።
ግን ስንቴ ነው የተገናኛችሁት? አብራችሁ ያሳለፋችሁበት ጊዜ ሁለት ጊዜ ብቻ ነው?
ሁለት ቀን።
ታዲያ ምንድን ነው በሁለት ቀን ብቻ የሆነ ቤት ገብተሽ ከቤተሰብ ጋር ተቀላቅለሽ ምናምን እንዴት አልፈጠነም?
እኮ በጣም ፈጠነ። ምልክ እኔ ቤተሰቦች ራሱ በስልክ መተዋወቅ አልፈለኩኝም ነበር። ያው ምልክ የበቃ የሆነ የችኩልነት ባህሪ ስላለው ነው እኔ ሳላቅ በድንገት ነው እኔ ቤተሰቦችን እንድተዋወቅ ራሱ የጋበዘኝ ማለት ነው። ግን ያው ምንም ማድረግ ስለማልችል ስልኩን ያው ቀጥታ ለእነሱ ስለሰጣቸው ምንም ማድረግ አልችልም፣ አናገርኳቸው እና በቃ ከዛ ሰዓት ጀምሮ እስካሁን ሰዓት ድረስ በቃ ቤተሰቦቹም እሱም በቃ መች ነው የምትመጪው? በቃ ጥያቄያቸው ይሄ ብቻ ነው። በቃ
እሱ እንግዲህ እሱ የነገራቸው ምን ብሎ ነው እንዴ?
በቃ እኔ ምን አውቃለሁ፣ እኔ እንዴት ብሎ እንደነገራቸውም አላውቅም። ግን እኔ በቃ እንደዚህ አባቱ ራሱ ሲጠይቁኝ አይ ይቅርታ መጀመሪያ እኮ እኔ እና እሱ በደንብ መተዋወቅ አለብን፣ ሲቀጥል ደግሞ በስነ ስርዓት ወደ ቤተሰቦቼ ሽማግሌ ተልኮ ከዛ በኋላ ነው የሰርጉ ፕሮግራም ካለቀ በኋላ ነው መምጣት ካለብኝ የሚመጣው እንጂ የእኔ ቤተሰቦችና የእሱ ቤተሰቦች መጀመሪያ ሳይተዋወቁ እኔ እንዴት ብዬ ነው ገና 2 አመት እንኳን ያልሞላ የፍቅር ግንኙነት ይዘን እኔ ወደ እናንተ መጥቼ የምተዋወቃችሁ ስላቸው ቤተሰቦቹ ከዛ በቃ ምን ችግር አለው? እኛ እኮ በቃ እንደ ልጃችን ነው የምናይሽ። በቃ እንደዚህ በቃ ስታወሪ አስተሳሰብሽ ምናምን ሁሉ በቃ የትልቅ ሰው ነው የምታወሪ ምናምን እንደ የሰው ልጅ እኮ በቃ በድምጽና እንደዚህ አነጋገር ብቻ አይመሰልም። በቃ መጀመሪያ እኔ እና እሱ እንተዋወቅ በደንብ ምናምን ስላቸው በቃ እነሱ በቃ ቤተሰቦቹም ሆነ እሱ ማለት ነው ወደ እነሱ ሄጄ የማልተዋወቅበት ምክንያት እዚህ ጋር ሌላ ጓደኛ ይዤ ወይም በቃ ሌላ ህይወት የጀመርኩ ነገር ነው መስሎ እየታያቸው ያለውና አሁንም ልክ በቃ ይኸው ሳምንት ሆነን በቃ ተኮራርፈናል፣ አንደዋወልም ሁሉ ምናምን በቃ ስደውልለትም ስልኩን አያነሳም አልመጣም ስላልኩት ማለት ነው።
አዎ አይ በጣም አፈጣጠነው ነገሩን። ስለዚህ ጥሩም ነው ደግሞ ያረግሽውም ማለት መሄድም አይጠበቅብሽም። መጀመሪያ በደንብ ተገናኝታችሁ ቤተሰብ ጋር መተዋወቅ ሳይሆን የፍቅር ጊዜ አሳልፋችሁ መግባባት መቻል አለባችሁ። ገና ዝም ብሎ ዘሎ እንደውም ይሄ በጣም በቃ የሚያሳማ ነገር ነው። ስለዚህ
በእውነት እኔ ምልክ እኔ የሆነ ጊዜ ራሱ ቤተሰቦች ጋር ሄጄ ማለት ነው እዛ ሁኜ እሱ ደወለልኝና እንደዚህ እያወራን ከዛ ለአባቱ ስልኩን ሰጣቸውና እሳቸው እያናገሩኝ ከዛ በቃ አባቴ ሲሰማ አባቴ በቃ ከቤት ውጭልኝ እስከ ማለት ድረስ ነው የደረሰው። ለምን በቃ ምን ስለሆንሽ ነው በስልክ የምታናግሪ? መጀመሪያውኑ እነዚህን ሰዎች ታውቂያቸዋለሽ ወይ በአካል እንዴት እንደዚህ ይሆናል ምናምን እዚህ ጋር እኮ በቃ ባህላችንን እያጠፋሽ ነው ተብዬ በቃ ከቤተሰብ ራሱ እስከ መጣላት ድረስ ደርሼ ነበረ። እና ያው አይ እኔ እንደዚህ አይደለም በቃ ልጁ የሆነ የችኩልነት ባህሪ ስላለበት በቃ ድንገት ነው እንደዚህ የሆነው ምናምን ብዬ በስንት መከራ ቤተሰቦቼን አሳምኜ ምናምን በቃ እኔም ወደምኖርበት ቦታ መጣሁ።
አዎ አይ በቃ ትክክለኛ ነገር ነው ያደረግሽው። ስለዚህ ከዚህ በኋላ የሚጠይቅ ከሆነ አይ እኔ አሁን በዚህ ሰዓት እንደዚህ ማድረግ አልፈልግም፣ በቃ ከፈለክ እኔ እናንተ ብቻ ፍቅር ግንኙነታችን ይቀጥል፣ ከዛ በኋላ የሚሆነውን ነገር ወደፊት ይቀጥላል፣ የቤተሰቡም የምኑም የምኑም ይቀጥላል ብለሽ ብትዩ ነው የሚሻለው እና በዛ ብትቀጥይ ይሻላል።
እኮ ነው አሁን እኮ ማለት ነው ይሄንን ጥያቄ ሳቀርብለት ደግሞ ማለት ነው እሺ ልምጣና ካለሽበት ቦታ ልይሽ አለኝ። እሺ ና እንገናኝና አውርተን ትሄዳለህ ምናምን ስለው ደግሞ ከመጣሁ በቃ እኔ አንቺ ጋር ከመጣሁ ወደ ቤተሰቦቼ መመለስ አልፈልግም፣ አንቺ ጋር ነው አንድ ላይ የምንኖረው። እንዴ እንዴት እንደዚህ ይሆናል? እኔ እኮ እዚህ ጋር የምኖረው ለብቻዬ አይደለም።
ምንድን ነው የሆነ ተስፋ የቆረጠው ነገር አለ፣ የሆነ ማስጠንቀቂያ የተሰጠው አለ፣ ቶሎ ብለህ አብረህ ኑር የሚል ነገር ምንድን ነው እንደዚህ ጥድፊያው?
ኧረ እኔ እንጃ፣ እኔ ብቻ ግን አላውቅም። በቃ ይሄ ነው ጥያቄው። ከዛ በቃ ከመጣሁኝ አብረን ነው መኖር የምንችለው እንጂ መጥቼ አግኝቼሽ ልመለስ አልችልም ምናምን ሲለኝ እንዴ እዚህ ጋር እኮ ብዙ process አለብን፣ እንዴት ይሄን ሁሉ ነገር ጭንቅላትህ እንዴት ያስባል ምናምን ብዬ ስለው በቃ መጥቼ ወይ እኔ አንቺ ጋር ከመጣሁ አብረን መክረም አለብን፣ አለበለዚያ ደግሞ አንቺ ወደ እኔ ከመጣሽ እሺ ነይና ቤተሰቦቼን ተዋውቀሽ በቃ አንድ ሳምንት ቢሆን ቆይተሽ ትሄጃለሽ። እንዴ እኔ ይሄን ማድረግ
አዎ አይ በቃ እኮ አይ ይሄንማ ነገርሽን በቃ። ስለዚህ እንደዚህ የሚለውንም ነገር እንደዛ ስላልክ ከኔ ጋር አትኖርም፣ በግድ ደግሞ መጥቶ ልኖር አይልም እኮ። በቃ አብራችሁ ትሆናላችሁ፣ ታሳልፋላችሁ። አብሬሽ ልኖር ካለ መብትሽ ነው፣ አብረሽ መኖር ግዴታ የለብሽም። ስለዚህ ልክ ልኩን እየነገርሽ ትቀጥያለሽ ማለት ነው። እሺ።
እሺ።
እንደዛ ነው የሚደረገው ህይወት። ደህና ሁኚ።
እሺ በቃ በጣም አመሰግናለሁ። የፕሮግራማችሁ ተከታታይ ነኝ።
እሺ።
በጣም ቆንጆ ነው።
እሺ እናመሰግናለን። እሺ ግቡ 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 ግቡ።
አንዳንዴ ኃይለኛ ፍቅር ውስጥ ሲሆን ወንድ ልጅ እንደዚህ ያደርጋል እኮ ከጉጉት የተነሳ ማለት ነው።
አዎ።
ግን ውጤቱ እንደዚህ ነው የሚሆነው፣ አያምርም።
Hello።
አይ።
እንዴት ነሽ? ገብተሻል። ስምሽ ማን ነው?
ስሜ ቆየ።
እሺ እድሜሽስ?
እድሜ 24።
ቀጥይ። ምን አመጣሽ?
ያመጣኝ ጉዳይ እንኳን ከባድ ነው።
ምንድን ነው?
እስኪ ከቻላችሁት ሞክሩ።
ለእኛ የሚከብደን ነገር የለም። ቀጥይ።
እሺ ግን ስልኩን እንዳዘጋው።
አይ እንግዲህ
ምንድን ነው? ምን ልትይን ነው? እስኪ በይ፣ ችግር የለውም።
ነው እኔ ዮኒ ወድጄ ነው።
እና ታዲያ ለምንድን ነው የምንዘጋብሽ? ዮኒን ስለወደድሽ?
እንደውም የበለጠ አሁን የምንከፍተው አሁን ነው።
አዎ።
ግን
አይ ብዙ ጊዜ ይዘጋላችሁ ለዛ ነው።
አዎ ህግና ደንብ አለ በክሊኒኩ።
አቤት።
እሺ።
ስለዚህ
አቤት።
በዛ ህግና ደንብ መሰረት ያው እንግዲህ
አይ አንተ በሌለህበት እኔ ሌው case
ማሻሻያ ተደርጓል።
በጣም ከባድ ነው ምናምን ብላ ስለጀመረች ምን ያህል ቀላል እንደሆነ
አይ አይ እርምጃ ተወሰደባት እኮ።
ወጣች፣ አዎ እሺ።
ገብቷታል። እሷ መጀመሪያ
አለች አለች ሄድሽ?
የለችም።
አዎ ሄዳለች።
እሺ እንደው ለእርምጃ ፍጥነት ህጉ ተቀይሯል እየተባለ ነው አሁን በዚህ። እሺ hello።
Hello።
እንኳን ደህና መጣሽ። ስም?
ትዕግስት እባላለሁ።
እድሜ?
23።
እሺ ትዕግስት ቀጥይ። ሬዲዮን ደግሞ አጥፊው።
አጥፍቻለሁ።
እሺ ቀጥይ።
ጓደኛ ነበረኝና ከዛ አንድ አመት ከ6 ወር አብረን ቆይተናል።
እሺ።
እንጋባ ምናምን ብሎ ጠይቆኝ ነበር።
እሺ።
ከዛ ማለት እንደዛ እንጋባ ብሎ ምናምን በቃ እሺ በቤተሰብ ምናምን ብዬ አንተን ቤተሰቦች አምጣ እኔም ቤተሰቦች ላምጣ ምናምን ስል አይ መጀመሪያ ልጅ ውለጂ፣ ልጅ ካልወለድሽ በኋላ ነው እኔና አንቺ መፈራረም የምንችለው ምናምን አለኝና እዛ ነው ያለነው።
ማለት ልጅ መጀመሪያ ወልደን ነው ከዛ በኋላ የምንጋባው።
አዎ።
እንደዚህ ደግሞ ይሄ የመጀመሪያው ነው።
ቀብድ።
አዎ እኔ ደግሞ መውለድ አልፈልግም በቃ በዚህ ሰዓት እና አንተ ማንነቴ አላወኩም። ቢያንስ አንተ ራቅ ራቅ ያለ ቦታ ነው የምትኖረው፣ እኔም ደግሞ እዚህ ነው የምኖረው። ስለዚህ በቤተሰብ መጀመሪያ እንጋባ ስል አይ መጀመሪያ በቃ ልጅ መውለድ አለብን ምናምን ብሎ ብዙ ጊዜ በዚህ በዚህ የተነሳ እንጣል ነበር።
ለምንድን ነው ያንን የፈለገው ልጅ መውለዱን ቅድሚያ የፈለገው?
እንጃ አላምንሽም። እኔ ከዚህ በፊት እንደዚህ ነው ከዳችኝ ወደኝ ምናምን ይለኛል።
አላምንሽም።
ከዚህ በፊት እንደዚህ ነው ከዳችኝ፣ የመጀመሪያ ጓደኛዬ እንደዚህ ተጋብተን ልጅ ወልድ ምናምን ከዛ በኋላ ከዳችኝ ምናምን ይለኛል።
አዎ ወልዷል እሱ ከዚህ በፊት ማለት ነው።
አዎ ወልዷል፣ ግን እኔ የት እንዳለች አላውቅም። ያኔ ከጓደኛዬ ጋር እንደዚህ አይቻት ምናምን ተጣልተን ተለያየን ምናምን ብሎ ብዙ process ነግሮኝ ነበር።
እኮ ምንድን ነው ታዲያ ማለት ወልዳ ከከዳችሁ አንቺስ ወልደሽ ብትክጂው በምንድን ነው የሚተማመነው?
እኔ እንጃ፣ እኔ ራሱ ግራ የገባኝ ይሄ ነው በቃ።
እና አንቺ ምን እያሰብሽ ነው ታዲያ?
እኔ ምንም እያሰብኩ አይደለም። በቃ እኔ በቤተሰቦች እንነጋገር ምናምን ስለው አይ ምናምን ይለኛል። ሁሉ ጊዜ በዚህ ነው የምንጨቃጨቀው።
አዎ አይ ይሄ እንግዲህ ብዙ የሚያጨቃጭቅ ነገር አይመስለኝም። አንደኛ ከፈረሱ ጋሪው ቀደመ። መጀመሪያ አብራችሁ በፍቅር አሳልፋችሁ ከዛ ተጋብታችሁ ነው ከዛ በኋላ ወደ ልጅ አይደለም። አይ እንጂ እሱ እንጋባና ምን እንውለድና እንጋባ ሌላ ነገር ነው። ስለዚህ አላማውም ግልጽ አይደለም። ደግሞ እንደማትክጂኝ ምናምን ለሚለው የሆነ ማረጋገጫ እንደዚህ ቀብድ ተይዞ ምናምን አይደለም። አዎ ማረጋገጥ እንደዛ ሰው የሚጋባው ይሄን ማሰቡ ራሱ ያሳዝናል።
ማለት በቃ ብዙ ጊዜ እኔ እንደዚህ ከዳች አንቺም ትከጂኛለሽ ምናምን ምናምን እያለ ብዙ ጊዜ በቃ በዚህ ስንጨቃጨቅ
እኮ አያምንሽም ማለት ነው። አያምንሽም ማለት ነው። አስሬ ትከጂኛለሽ ብሎ የሚፈራ ከሆነ የለውም።
በራስ መተማመንም የለውም፣ በራሱ አይተማመንም።
እና እኔ ምን አውቃለሁ፣ እኔ በቃ በረሃ ነው የምኖረው፣ እኔ በረሃ ነኝ ምናምን ቅብጥስ ነው። ብዙ ጊዜ ደግሞ እሱ ደግሞ በረሃ ነው የሚኖረው።
እኮና በረሃ ስለኖረ ምን ያገናኘዋል ከዚህ ጋር?
ምንድን ነው የሚያደርገው በረሃ? ከበረሃ ወደ ከተማ መምጣት አለበት። ምናልባት የበረሃው ተጽዕኖ ሊሆን ይችላል እንደዚህ እንዲያስብ ያደረገው።
እኔ ራሱ ግራ ገብቶኝ እኮ ነው። በቃ ብዙ ጊዜ እንደዚህ አንቺ እኔ በቃ በረሃ ነው የምኖረው፣ ያኔ ልጅ ስትወልጂ አርፈሽ ትቀመጫለሽ ምናምን ምናምን ብዙ ነገር ነው በቃ ብቻ የሚያወራ።
አንቺ አርፈሽ አትቀመጭም አሁን? ምንድን ነው አርፈሽ አትቀመጭም እንዴ አሁን?
ኧረ እኔ አርፌ እቀመጣለሁ።
እኮ እሱ ማሰሪያ እኮ ነው፣ ማሰሪያ ገመዶች እኮ ነው የሚፈልገው።
ከዛ እኮ ምንም አያሳርፍሽም ማለት ነው። ልክ
ስራ ቦታው የራሱ እውነት ማሽኑ ትንሽ ነገር ከጨዋ ማለት ነው የት ነሽ ብሎ በቃ ጥርጣሬ ውስጥ መገባ እመቤቴን።
እና ይሄ ሰውዬ እኮ ሁልጊዜ እኮ ሊያስወልድሽ ነው ማለት ነው። ምክንያቱም ወልደሽ ደግሞ ልጁ አደግ ሲል ደግሞ ያው ያኔም አዎ ከዛ ደግሞ እንደገና እያለ ይሄ ከባድ ነው።
አርፈሽ አትቀመጭም ብሎ ያስባል።
እንዲሁም አይባልም ደግሞ። ስለዚህ አንቺ ፍቅር አለሽ አሁን ትወጂዋለሽ?
አዎ በጣም ነው የምወደው እኔ።
አዎ የምትወጂው ከሆነ ንገሪው። እንደዚህ አይነት ሁኔታ አይሆንም።
አዎ በዚህ አይሆንም።
የምታምነኝ ከሆነ ብቻ ነው አብረን የምንኖረው። አለበለዚያ እንደዚህ እየተጠራጠርክ እንዲህ እያልክ ቅድሚያ እንውለድ እያልክ አይሆንም። ደግሞ እቅድ አለሽ አይደል? መቼ እንደምትወልጂ ታውቂያለሽ። አንቺ በእቅድሽ መሰረት በዛ ነው መሄድ ያለብሽ።
መጀመሪያ እንዲያውም ጥሎሽ ነው እሱ መላክ ያለበት። ሊያገባሽ ሲፈልግ ሽማግሌ ልኮ ጥሎሽ አቅርቦ በባህላችን እንጂ ልጅ ወልደሽ
አዎ
ይሄ ልክ አይደለም።
ስለዚህ ንገሪው። የማይሆን የማይቀበል ከሆነ ይቅርብሽ። ገና ልጅ ነሽ። ገና ሌላ ብዙ ፍቅር ታገኛለሽ ከዚህ በኋላ። ደህና ሁኚ። ግቡ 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 ግቡ። ሄሎ ገብተሻል።
Hello፣
ስም፣
ሄርሜላ።
እድሜ?
23።
እሺ ሄርሜላ ምን አመጣሽ?
እኔ የሚያመጣኝ እንኳን የአሁኗ ልጅ ለምን እንዳባረራት ለመጠየቅ ነው።
የትኛዋ?
የአሁኗ ልጅ ማፍቀር አይቻልም እንዴ?
አዎ ክሊኒክ ውስጥ በሕክምና ላይ የተሰማሩትን ሐኪሞች እዚህ ክሊኒክ ውስጥ ሳይሆን በሌላ አቅጣጫ ነው።
አይ ነው እነሱ ሲያዩት ነው እንደውም እኛ ማከም የሚችሉት እኮ።
ያገኟቸው። አዎ ህጉ ነው እንግዲህ። ወደፊት ሲሻሻል ትመጫለሽ።
ዮኒን ግን አፍቅር በለው እሺ። ቻው።
ቻው።
ዮኒ ምንድን ነው ይሄ ራሻ ሆኖልሃል? እ? ምንድን ነው መስተፋቅር ለማምጣት ነው እንዴ የሄድከው?
የራሻ ከባድ እኮ ነው የራሻ ከባድ ነው። እሺ።
እስኪ እንግዲህ ሱቅ ክፈት እና
ካበረታታኝ በዛ አድርጌ ላምጣ በኮንቴነር።
አዎ።
እሺ ትቀጥል።
እሺ ስምሽ ማን ነው?
ስሙ ይቆይልኝ። እድሜ 25።
እሺ ፍቅር ተብለንሻል። ቀጥይ።
እሺ ለ4 አመት የሚያህል ፍቅረኛ ነበረኝ።
እሺ።
እሺ።
ያው ቶሎ ቶሎ ነበር የምንገናኘው። በሳምንት አንዴ ወይም ሁለቴ በአካል እንገናኛለን። በየቀኑም ስልክ እናወራለን። እና ከ2 አመት በኋላም ቀለበት እንትን አስረናል። ከቤተሰብ ምናምን አስተዋውቀን ማለት ነው።
እሺ።
ከዛ ከ4 አመት በኋላ ጥቅምት ላይ ራሱ ጥር ላይ ለመጋባት ወስነን ነበር።
እሺ።
ከዛ የሆነ ታህሳስ ላይ እንትን ላይ ስንደርስ በቃ የሌለ ባህሪው ተቀየረ እንዳለ በቃ።
ጥር ሰርግ ሊሆን ታህሳስ ላይ አንድ ወር ሲቀር።
ታህሳስ ላይ። ታህሳስ ላይ።
በጣም እንትን ያለ በቃ የሆነ የመቅናት የመጠራጠር በቃ የሌለ ነገር ሆነ።
እሺ።
እሺ።
ከዛ መጨረሻ ላይ በቃ ተለያየን። በማይሆን ነገር መጨቃጨቅ ጀመረና
እሺ
አሁን ቅርብ ጊዜ ነው።
እሺ ስለዚህ ተለያይታችኋል አሁን?
አዎ።
እና ለመጣሽ አሁን?
አሁን ደግሞ ይቅርታ አድርግልኝ ምናምን ይለኛል። በጣም እንትን ያልኩት ደግሞ ከሴት ጋር አግኝቼው ነበረ እና ይቅርታ አድርግልኝ ምናምን ብሎኝ ያም ማድረግ አልፈልግም፣ ግን ከቤተሰብ ጋር ደግሞ የባሰ እንትን ላይ ነው ያለሁት አሁን።
ከሴት ጋር ያገኘሽው ከታህሳስ በፊት ነው? ከታህሳስ ግርግር በፊት ነው ወይስ
ከዛ በኋላ ነው።
ከዛ በኋላ ነው?
እንዲህ ባህሪውም ከተለወጠ በኋላ ደግሞ ሌላ ከግርግሩ በኋላ እሺ።
አዎ ነበረ እንትን የሚለው ሲጀመር የሆነ ስራ እንትን የሚሰራበት መስሪያ ቤት ላይ እዛ ጥበቃ ከሚሰራው ጋር ከእሱ ጋር ይግባባል ይመስለኛል። እኔ ከበኋላ ነው የሰማሁት ያንና እዛው እያለ የሆነ ሰዓት ላይ ደውዬ የት ነህ ምናምን ሲለው ታክሲ ውስጥ ነኝ አይሰማኝም በኋላ እደውላለሁ ምናምን ብሎ እኔ በደወልኩት ነበር የዘጋብኝና እኔን ለመከታተል ምናምን ነበር የሚመጣው። ከአንዴም ሁለቴም አይቼዋለሁ።
እኮ ማለት ዘግቶ ከዛ ምን ሌላ ቦታ አገኘሽው?
ከዛ በዛ ሰዓት ላይ ስለ በዚህ ጉዳይ ላይ እያወራን ነበር እንደዚህ ሻይ ቡና እያልና እሱ እንዳሰበው አልሆንኩም እኔ። ማለት እኔ አንድ ቦታ ላይ አሁን ለምሳሌ አንድ ክፍል ላይ እዛ ሆኜ እየተናደድኩ እንትን ካለ እሱ ፈልጎ የነበረ በዛ ሰዓት ላይ አብረን እንድናድር ነበር የፈለገው። እኔ ደግሞ በዛ ሰዓት ላይ ስሜቴ ጥሩ አልነበረም፣ ትቼው ነበር የሄድኩት። እና አንቺ ነሽ የገፋፋሽ እንደዚህ እንዲያደርግ ምክንያት ሆንሽኝ አንቺ ነሽ ይቅርታ አድርጊልኝ ምናምን ነው የሚለኝ።
እሺ አሁን አሀ ከሌላ ሰው ከሌላ ሰው ጋር ተኝቶ ነው።
ከዛ በኋላ ነው።
አዎ እኮ አንቺ እምቢ ስላልሽው ሌላ ሴት ጋር ሄዶ አደረ።
በዛን ቀን ምሽት አዎ።
እንዴት አወቅሽ አንቺ?
አዎ። 5 ሰዓት ላይ ከምናምን ላይ ስልክ ደውሎ እንትን አሰማኝ ሆነ ሙዚቃ ምናምን ነው። ከዛ ጠዋት ሲሞክርለት ደግሞ እምቢ አለኝ ስልኩ። ምን ሆኖ ነው ብዬ ደግሞ ወደ ቤት ሄድኩት። ማለት የሚቀጥለው አብረን ተጋብተን የምንኖርበት ቤት ብለን ያሰብንበት እቃ ምናምን እያስተካከልን ነበር፣ ሁሉ ነገር አስተካክለን ነበር። እና እዛ ሲሄድ
ተኝቶ አገኘሽው?
አዎ።
ስለዚህ ምንድን ነው አሁን ማለት እንታረቅ እያለኝ ነውና ልታረቅ ወይ ነው ጥያቄው?
ምን ላድርግ በቃ እሱ ይቅርታ አድርግልኝ ይለኛል። እንደዛ ላድርግ ወይም ከቤተሰብ ጋር አሁን
ሰርጉም ተራዘመ አይደል? ከታህሳስ በኋላ ባሳየው ባህሪ።
አዎ ከቤተሰብ ጋር የተጣላት ምክንያት ሰርግ ቀርቷል ስላልኩት ቤተሰብ ነው። ማለት የሆነ በእኛ በኩል የምንጠራው ሰው በቃ የወንድ እድር ሴት እድር እንደዚህ እንደዚህ ነው፣ በአንቺ በኩልስ ምን ያህል ሰው ነው ምናምን ብሎ ጥያቄ ሲያበዙልኝ ቀርቷል ስላቸው በቃ ልክ ሰው ሞተ እንደተባለ አይነት ነው። በጣም ነው እንትን ያለብኝ ቤተሰብ።
ያስደነግጣል። እሱማ።
ግን አሁን ማድረግ ያለብሽ የዚህ ሰውዬ ጠንካራ ጎንና ደካማ ጎን መዘርዘር ነው ያለብሽ። እኛ ይሄ እንግዲህ የነጭ ዝሆን ጉዳይ ነው የምናነሳው። ይሄ ሰው ልክ ከአንቺ ጋር ተኮራርፎ ሌላ ሴት ጋር ሄዶ የሚተኛ ከሆነ ይቅርታ አድርገሽለት ከተጋባችሁ በኋላ በቃ አንድም ቀን ማኩረፍ ላይኖርብሽ ነው ማለት ነው። ደግሞ አይሆንም፣ እንደዛ አይቻልም። ሳይኳረፉ አንድ ላይ እየኖሩ መኖር አይቻልም።
እና ደግሞ ካኮረፍሽ በኋላም ደግሞ ያ ነገር ነው የሚመጣብሽ ደግሞ አይደለም። በቃ ደግሞ ይሄድ ይሆን ደግሞ ከእኔን ትቶ ደግሞ የት ያድር ይሆን የሚል ደግሞ ጭንቀት ውስጥ ልትገባ ትችላለች ያኔም።
እና ታምኚዋለሽ አሁን ምንም እንደዚህ እንደማያደርግ አሳማኝ ነገር ነው። ከዛ በፊት ከነበረው ባህሪው ጋር ስታስቢው በቃ አሁን ይቅርታ ብታደርጊለት በጣም ጥሩ ሰው ይሆናል ብለሽ ታምኛለሽ?
አይ እኔ ብዙ እዛ ታህሳስ ወር ላይ ብዙ ውሸት ነበር። ያው እኔ ትምህርት ቤት እዛ እኔ ስራ ቦታ ላይ እዛ ሆኖ ሌላ ቦታ ነው ይለኛል። ከዛ ማታ ላይ ትምህርት ቤት ላይ እንትን ሲወጣም እዛ እንትን ያጠገብ እያለ ሩቅ ቦታ ነው እዚህ ቦታ ነው ምናምን ይለኛል። እዛ ያለው
ግን ከታህሳስ ውጭ አሁን 12 ወራት ናቸው ያሉት። አሁን አንቺ ታህሳስ ላይ ነው ያለሽው። ከታህሳስ ውጭ ግን 11 ወራት ላይ እንዴት ነው?
በፊት የነበረው ጥሩ ነው።
ያ አሁን ታህሳሷ ነች ችግር የፈጠረችው። ግን ደግሞ እንዴት አድርጎ ታዲያ ይሄን ከአእምሮሽ ማውጣት አይቻልም። በቃ አንደኛ በጣም በተደጋጋሚ እየዋሸ ነበረ። እንግዲህ ይህንን መቋቋም ትችያለሽ ወይ ነው አሁን ነጩን ዝሆን እንዳላየሽ ሆነሽ መኖር ትችያለሽ ወይ ነው።
እኔ ራሴ ግራ ገብቶኛል።
አዎ አይ
ቁጭ ብለሽ ዝርዝሩን አውጪውና የሱ መልካም ጎኖቹን እና የሱ ደካማ ጎኖች ወይም ደግሞ እነዚህ በቃ አንቺ እነዚህን ስትዘረዝሪያቸው መቋቋም ትችያለሽ አትችይም፣ ያኔ ታውቂዋለሽ። ጠንካራ ጎኑና ደካማ ጎኑ ስትዘረዝሪው የትኛው ነው የሚያመዝነው? በዛ ላይ ደግሞ እነዚህ ደካማ ጎን የምትያቸው ነገሮች ከዚህ በኋላ በሚኖርሽ ህይወት ከሱ ጋር መቋቋም ትችያለሽ ወይ? ያኔ ለራስሽ ያንን ጥያቄ ጠይቀሽ በምታገኙ መልስ ላይ መወሰን የምትችይ ይመስለኛል በበኩሌ።
እንደዛ አድርጊ። እሺ፣ ደህና ሁኚ።
ደግሞ ታህሳስን ከካላንደር መሰረዝ አይቻልም። እየዞረ ይመጣል።
እሷ ጋር ያለው መሰረዝ ነው ያለባት እንዳታየው። ግቡ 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 ግቡ። ሄሎ።
አቤት አቤት።
ስም?
መሰረት።
እሺ፣ ቀንሿ፣ ሬዲዮ ይጥፋ። ሬዲዮ ወይ ቴሌቪዥን ይጥፋ አጠገብሽ ያለው። ይሄ ተነጋግረን ህጉ ይከበር ተብሎ። እሺ፣ ሌላ ህግ የሚያከብር ይግባ። ሄሎ።
ሄሎ።
ገብተሻል ወደ ክሊኒኩ። ስም?
ስሜ ቆይ።
እሺ፣ እድሜሽስ?
19።
እሺ፣ ምን አመጣሽ?
እኔ ያመጣሁት አንድ ልጅ ነበረ፣ የተዋወቅነው በስልክ ነበረ። ከዛ ብዙም አልቆይም ግን ለ9 ወር ምናምን ነው ከፍቅር ከጀመርነው ማለት ነው።
እሺ።
በአካልም ደወል ተገናኝተናል።
እሺ።
ግን በጣም ነው የምንዋደደው። ሃይማኖታችን አንድ አይደለም ማለት ነው ችግሩ ጉዳይ። ከዛ በኋላ ሃይማኖታችን አንድ አይደለም በጊዜ እንለያይ ስለው ምንም ሊሰማኝም አልቻለም። እንለያይ በጊዜ እንደ ወንድምና እህት እንሁን ምናምን ስለው እኔን እንደዚህ አያስፈልግም፣ እንደዚህ በሆነ ብዙ ሰዎች አለኝ። እኔ የፈለግኩሽ በፍቅር ጉዳይ ነው እንጂ ስለ ወንድምነትሽ ስለ እህትነትሽ ምናምን አይደለም። እኔ ተጋብተን እንደዚህ እንኖር ነው የሚለኝ እሱ ማለት ነው። እኔ ግን በላይ ሃይማኖት አግብቼ መኖር አልችልም። አንደኛ በቤተሰቦቼንም ማጣት ነው፣ ሁለተኛ ደግሞ ሃይማኖትም ልበል ሃይማኖት ተጋብቶ መኖር ስለማይቻል አይቻልም ብዬ ነው ሁሌ የምነግረው ማለት ነው። እሱ ግን ትምህርቱ ተማሪም ነበረ። አንድ አመት ብቻ ነው የምቀረው ለመጨረስ ማለት ነው። ግን ትምህርቴንም በአግባቡ መማር አልቻልኩም። በፍጹም አንድ ነገር በይ ወይም ደግሞ ሁሌ የሚነግረኝ በቃ ራሴ ነው ማጠፋ ነው የሚለኝ። እንደዚህ አላገባሽም የምትይኝ ከሆነ በቃ ራሴ ነው ማጠፋ ነው የሚለኝ። እኔ ግን ውስጤን አሳምኛለሁ እሱን እስከማላገባ ማለት ነው።
አዎ ያንቺ ነገር ምንም ብዙ የሚያቆየን አይደለም፣ አጭር ጉዳይ ነው። መጀመሪያ ነገር በቃ አትፈልጊም፣ አይሆንም። ስለዚህ የማይሆን ከሆነ ደግሞ እናቁም ብለሽ ለምንድን ነው የምትጠይቂው? የፍቅር ግንኙነት እኮ የሚቆመው በቃ ሁለት ሰዎች ተስማምተው በቃ ተጨባብጠው ውል ተፈራርመው ምናምን አይደለም።
ካልፈለግሽ በቃ ይቀራል። በቃ እሱ ጋር መደወል ታቆሚያለሽ፣ ትቀሪያለሽ ማለት ነው። ለምንድን ነው እሱን የምትለምኚው?
እኔ አልደውልም በፍጹም፣ እንደውም አልደውልም እኔ።
እኮ በቃ አትደውይ። በቃ ማትፈልጊ ከሆነ ይሄን ግንኙነት ማቆም ነው ያለብሽ።
እሱ ግን ምንድነው ግን ምንድነው ያሳዝነኛል።
አትደውይ፣ ስልክም ሲደውል አታንሺ።
እኔም ስለምወደው ነው። ግን ምንድነው ትምህርቴን መማር አልቻልኩም ይለኛል። አንድ እርግጠኛ አድርጌ ከነገርኩ በቃ አልፈልግም አትደውል ሁለተኛ ካልኩ በቃ እሱ እንደሚጎዳ አውቃለሁ።
እኮ እንደውም ስለመጎዳት ካሰብሽ ስለመጎዳት እኮ ስለመጎዳት ካሰብሽ የበለጠ የሚጎዳው ከዝም ካጠገቡ ካራቅሽ ነው።
ለሱ በምን ላስረዳ ነው ማለት
ምክንያቱም በቃ እንደማይሆን ታውቂያለሽ፣ ዝም ብለሽ ነው ጊዜውን የምትገዲበት ማለት ነው። ያንቺንም ጊዜ ታባክኛለሽ። ስለዚህ ትርቂያለሽ። በቃ አይሆንም አይሆንም ነው። ስለዚህ እሱም ደግሞ ተስፋ ቆርጦ ወደ
ስልኩ vibrate ሲያደርገው ማለት ነው ለሱ ለኔ ብሎ ሲሙ ቀይሮ በሌላ ሲም መደወል ጀመረ። ለኔ ብሎ ሲሙ ቀይሮ ማለት ነው።
እኮ እሱንም ይህ ታዲያ ላንቺ ብሎ ቢቀይር ምንም እኮ የሚገርም ሲም ካርድ 15 ብር ነው የሚሸጠው።
ነው ግን አይ ማለት ሲሙን ቀይሮ መደወል ጀመረ። በቃ ብዙ በ text ሲያወራኝ በቃ ብዙ ነገር ራሱን እንደሚያጠፋ ብቻ ነው ለሚነግረኝ። በአንቺ በኩል ራሴን ማጣት ነው በቃ ራሴን ማጥፋት ነው ምናምን ነው የሚለኝ።
አዎ አዎ፣ ያው እንግዲህ ይሄ ብዙ ወንዶች ማስፈራሪያ ነው። ግን አንቺ በቃ ስለሱ የምታስቢ ከሆነ ራቂው። በቃ ስልኩን አታንሺ፣ በቃ አይሆንም ብለሽ ምንም ሲደውልም እሱ መሆኑን ካወቅሽ አታንሺ። ምንም የሚሆነው ነገር የለም። ያው እያደር ይተወዋል። ደግሞ ገና 9 ወራችሁ ነው። እንኳን የ9 ወር አፍላ ፍቅር አይደለም ስንት አመት እንኳን ኖረው ሰዎች ይለያያሉ።
ይለያዩ ማለት ያው አንደኛም ለሱም ለኔም አንደኛ የመጀመሪያ በጣም ለኔ ግን ብዙ እንትን አይደለም፣ ግን የሚያስፈራራ።
በቃ እኮ ምንም ችግር የለውም። የመጀመሪያም ስለሆናችሁም አይደለም ሰው የመጀመሪያውን ስላላገኘ አይሞትም። እሺ አዎ፣ ራቂው ዳታነሺ ስልክ እሱን።
አመሰግናለሁ። እሺ አመሰግናለሁ። ሰላም። እሺ ብሬ፣ እሺ ብሬድ አድናቂ ነን።
አቤት።
እሺ በጣም በርታ። እሺ።
እሺ እሺ፣ እናመሰግናለን በጣም ደህና ደሩ።
እሺ
ወይ ጉድ!
እንደውም እኮ የእሷ ይሻላል። በቃ ቢያንስ ቁርጡ የለየለት ነው። ግቡ ግቡ ግቡ፣ ክሊኒኩ ክፍት ነው።
Hello፣ ሰላም ነው?
በጣም ደህና ነን። ስምህ ማን ነው?
ኤች ነኝ ከጀሞ።
እድሜህስ? ኤች?
22።
እሺ ቀጥል። ምን አመጣ?
ፖርቹጋል አሸነፈች ወይስ ተሸነፈች?
ተሸነፈች።
ተሸነፈች።
ደህና ደሩ።
ይሄ ነበር ህመምህ? እሺ ግቡ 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 ግቡ። Hello፣
Hello።
አረ ሬዲዮ ይጥፋ።
Okay sorry።
እሺ
ኤፍሬም እባላለሁ ከአዲስ አበባ።
ኤፍሬም፣ እድሜ?
23።
እሺ ኤፍሬም፣ ምንድነው ጉዳይ?
ሁለት ጉዳይ ነው ያለኝ። ሁለት ታስተናግዳላችሁ ወይስ?
ማለት ሁለት የተለያየ የፍቅር ጉዳይ? እሺ የተለየ ነው።
አንዱ አፍቅሬ ነው፣
እሺ
ሁለተኛ ተፈቅሬ።
እሺ፣ እስቲ ያፈቀርክበትን ንገረን።
Okay፣ ያፈቀርኩት ገና 12ኛ ክፍል እያለሁ ነበርና
እሺ
even still now በቃ ፍቅር አልለቀቀኝም።
እሺ
ልጅቷ አሁን ከሀገር ወጥታለች፣ መቀሌ ነች ምናምን።
እኮ ከሀገር
ከሀገር ወጥታለች።
እዚሁ ቅርብህ ነው ያለችው። እሺ
አይ ስለ ያው ተራርቀናል።
እሺ
በቴሌግራም ምናምን ነው chat የምናደርገውና የሆነ ወይ እንትን ልክ ልክ ነግራ ወይ አታባረኝ
እሺ
ስለ ትሰማኛለች ፍቅሬን ስነግራት ምናምን፣
እሺ
ግን የሆነ ይሄ ነው ብላ የምትመልስልኝ ነገር የለምና የዛኔ አፍቅሬያት እያለ አሁን ለፍቅር ዝግጁ አይደለሁም ምናምን ነበር ስትል የነበረው። አሁን ደግሞ ዝም ብላ መስማት እንጂ ከእሷ የሆነ አለ አይደል አሪፍ ምላሽ ላገኝ አልቻልኩም።
ፍቅረኛ ነች ምንድን ነው?
ፍቅሬ አይ አፍቅሬያት ነው።
እሺ እንጂ የፍቅር ግንኙነት የላችሁም።
ስለ ፍቅር ያው አገኛታለሁ ምናምን ከ class ስንወጣ የዛኔ እንደዛ ነው እንጂ
እሺ
የፍቅር ግንኙነት ውስጥ አልገባንም።
እና ስለዚህ አሁን ሄዳለች ወደዛ።
ከኔ
የምትገናኙት በስልክ ብቻ ነው።
ስልክ ራሱ ብዙም በቃ የሚያዘኝ አልደውልምና
እሷ ትደውላለች።
አይ chat ብቻ ነው የምናደርገው፣ ዝም ብለን አልፎ አልፎ እንደዚህ በቴሌግራም ምናምን አለ።
አዎ።
በዛ ብቻ ነው chat የምናደርገው። እና ስለ more እኔ ደግሞ በጣም ነው እና የምወዳት ከ12ኛ ክፍል ጀምሮ አስበኋላ።
አዎ። ስለዚህ አሁን እና ምንድን ነው የፈለግከው አሁን አንተ?
ወይ አደጋ ነው። ይቅርታ ስልክ ያወራ ስለሆነ። አይ ስለ እና አሁንም እስቲና ስለምወዳት በምን አይነት መንገድ ብቀርብ ይሻላል?
እኮ ቀርበሃል እኮ አሁን እየተቀራረብክ እየተጻጻፍክ ነው አይደለም? በደንብ እንግዲህ አዎ።
እጻጻፋለሁ።
ከዛ በኋላ እሷ ወደዚህ አትመጣም ወይ አንተ አትሄድም?
ስለ አሁን እኔም እዚህ ጋር ስራ ነኝ፣ እሷም እዛ አጋጣሚ ስራ ጀምራለች።
ኦይ እሺ። በስልክ ግን አታወሩም ከመጻጻፍ ውጪ?
ግን ያው ስለ የሆነ ሰዓት እኔ መሄዴ ላይቀር ይችላል። ግን የሆነ ጭብጥ ነገር ስለሌለኝ እኮ ነው እኔ ጋር አሁን።
እሺ።
እሷም ወይ ፍቅረኛ አለኝ ምናምን ብላ እንደዚህ የምትነግረኝ ነገር የለም።
በስልክ ታወራላችሁ በድምጽ?
በፊት እናወራ ነበር። አሁን አሁን ግን በቃ ስለ እንደዚህ ጭብጥ የሆነ ነገር ሳይኖር ሲቀር እኔም መደወል አቆምኩኝ።
ጭብጥ
ዝም ብለን chat ብቻ ነው።
ተጨብጦ እንዲመጣለት ነው የፈለገው። ስለዚህ ኤፍሬም በቃ አሁን እኮ ተራርቃችኋል፣ ፍላጎት የላትም። አንደኛ እዛ ኑሮዋን አድርጋለች፣ እየሰራች ነው። አትደውልልህም፣
አትደውልም።
አትደውልም፣ በዛ ላይ አትጽፍልህም። ያው አንተ ነህ የምትጽፈው እንግዲህ ሁኔታ።
አካሄዱም እኮ
ምላሽ ስትሰጠኝ አሪፍ አሪፍ ምላሾች ነው እና የምትሰጠኝ።
ምን አሪፍ ማለት ምንድን ነው?
ያቆላመጠች ምናምን ስትጠራኝ
እኮ ኤፍ ትላለች። ያው ኤፍሬም ረጅም ስለሚሆን ነው።
ኤፍ እንዴት ነህልኝ ምናምን ስትል።
አዎ ታዲያ ምን ቁልምጫ እኮ ምንም ብዙ የሚያቆላምጡን አሉ፣ ግን ያ ማለት ፍቅር ውስጥ ናቸው ማለት አይደለም።
Okay፣ ስለ የሆነ ከልምድ አንጻር
አዎ፣ ግን አሁን መሰረታዊ የሆነ የአካሄድ ግን ችግር ያለበት ይመስለኛል። አንተ አሁን ፍቅረኛው ያለኝ አትለኝ እንደዚህ ነው እያልክ ያለው፣ ግን ለምንድን ነው ስለሱ የምታስበው? መጀመሪያ እኮ አንተ በዛ ላይ በደንብ ዝም ብሎ ትውውቅ ነው እንጂ ምንም ያደረጋችሁት ነገር የለም። እና ፍቅረኛ ይሁን እንድትል እንዴት ትጠብቃለህ? መጀመሪያ እኮ ወዳጅነቱን ጓደኝነቱን ነው ማጥበቅ ያለብህ። ሁልጊዜ ክትባት ስንሰጥ እንደምንለው ማለት ነው። ከዛ ላይ ቅርርቡ ነው ማለት ከዛ ከፍቅር ምናምን ወሬ ውጪ መጠያየቁ፣ ማውራቱ፣ ከዛ የምታመጣው ጨዋታ፣ የምትፈጥርባት ስሜት ነው እሷ ጋር እንድትወድህም እንዳትወድህም የሚያደርጋት እንጂ ዝም ብለህ አንተ ስለደወልክላት ፍቅረኛ አይደለም ልትወድህ ፍቅረኛ እንዳላት ለመግለጽ ራሱ ግዴታ የለባትም ላንተ። ለምን ትነግርሃለች?
ምክንያቱም እኔ የፍቅር ጥያቄ አቅርቤያለሁ።
እኮ ማቅረብ የለብህማ እንዴ። የፍቅር ጥያቄ ያቀረብክለት ሰው ሁሉ መልስ ይሰጥሃል እንዴ? ለምንድን እንደዚህ እኮ ይሄ እኮ አንተ አሁን መሰረታዊ ነገር ነው የሳትከው። የፍቅር ጥያቄ አይቀርብም ሁሌ እንናገራለን፣ አንተ አትሰማም ማለት ነው። ብዙ ክትባት አምልጦሃል። መጀመሪያ መከተብ አለብህ። ዝም ብሎ የወደድከውን ሰው የፍቅር ጥያቄ አታቀርብም። ትተዋወቃለህ፣ ትቀራረባለህ። አንተ ስለ እሷ ታውቃለህ፣ እሷም ስለ አንተ እንድታውቅ እድል ትፈጥራለህ። ከዛ ውስጥ ነው ፍቅር የሚወለደው ብለን ስንቴ ነው ያስተማርነው። አንተ አይደለም እሷን ሌላም አታገኝም። በዚህ አስተሳሰብ ዝም ብለህ ታቀርባለህ፣ አይመልሱልህም። ስለዚህ መጀመሪያ ወደ ዜሮ ተመለስና ትውውቁን ነው ጓደኝነትን ነው ማዳበር ያለብህ።
ጓደኛ አድርገህ አዎ ከመጻጻፍ ወደ ማውራት እንደዚህ ሄዳችሁ በደንብ ስትቀራረቡ ያኔ አንተ መሄድም ላይጠበቅብህ ይችላል። ትመጣለች። ምንም እኮ ሰዎች ተዋውቀው በስልክ ተዋውቀው ባህር አቋርጠው ከባህር ማዶ ይመጡ የለ እንዴ? እንኳን ከዚህ። አዎ ይሄ እንግዲህ አንተ ነው የምትፈጥረው።
ለቅህቡ ተስፋ።
አዎ እኮ ግን መጀመሪያ ፍቅር ሊኖር ይገባል። ያን ልትመሰርት ይገባል ማለት ነው።
Okay ፍቅሩ አለኝ። እስኪ ወደ
የፍቅር ሀሁ መጀመሪያ ማወቅ አለብህ። አንተ ዝግጁ አይደለህም።
አረ ዝግጁማ ነኝ ስለ ያው ከስራ አንጻር ከምናምን ከርቀቱ
እኮ ፍቅረኛ ለመያዝ ዝግጁ ነህ፣ ግን የፍቅር ሂደቱ ውስጥ ገብተህ ግን ለመጫወት ግን ራስህ ላይ መጀመሪያ መስራት አለብህ።
አዎ እንደዛ አድርግ። ያችኛዋ ያፈቀረችህን ደግሞ ንገራት እንድትመጣ። ሌላ
አችኛ ስለ ልናገር አንድ ጉዳይ።
አይ ያው ተፈቅሬ ያለው ነው አይደል የምትለው? ሄደ።
ኤርሚ የተበሳጨበት ይመስላል። ሁለት ጉዳይ በአንድ ዘግቶ ይደውል። ለዚህ ነው።
እሺ ግቡ። አሁንም ባለን ሰዓት እንቀጥላለን።
ሄሎ።
ሄሎ፣
ሰላም አመሻችሁ።
በጣም ደህና ነን። ሬዲዮን ብትዘጊው ደግሞ በበለጠ።
ሄሎ ሄሎ፣ እንዴ ቀረች በዛው? እሺ የለችም። ሄሎ።
አቤት።
ወደ ክሊኒኩ ገብተሻል። ስም?
ቤቲ።
እድሜ?
27።
እሺ ቤቲ፣ ምን አመጣሽ?
የፍቅር ጉዳይ ነው።
እሺ ንገሪን እስቲ።
ከዚህ በፊት ጓደኛ ነበረ እና ስራ ስጀምር ስራ ከሰራሽ ከእኔ ጋር አትቀጥልም ብሎ ተወኝ።
ስራ ከሰራሽ ማለት ስራ መስራት የለብሽም?
አሁን እንደዛ ነው የሚለው።
ማንኛውንም ስራ?
ምንም በቃ።
እሺ።
እና በዛ ተለያየን። አሁን ደግሞ ድጋሚ እንደዛ አይነት ሀሳብ ነው።
ማለት ድጋሚ ታረቃችሁ?
አይ ከእሱ ጋር በቃ ተለያየን።
ሌላ ፍቅረኛ?
ከ4 ዓመት በኋላ ይዤ ነበረ። እሱም እንደገና በተመሳሳይ
ቆይ አሁን ሌላ ፍቅረኛ ያሽ፣ እሱ ደግሞ ምን አለ?
እሱም በቃ ስራ እንደሚሰራ ደስተኛ ነው።
እሱም እንድትሰራ አይፈልግም?
አዎ።
ምንድን ነው ስትሰሪ የምታበላሽው ነገር አለ? ሰው ሁሉ እንዳትሰሪ የሚልሽ?
Normally በቃ ደስተኛ አይደለም።
ወይ መስሪያ ቤት የምትሰራበት አካባቢ ወንዶቹን ታማልላለች መሰለኝ።
ይሆናል እንግዲህ።
ያን ያህል
እኮ ለምንድን ነው እንደዛ የሚሉሽ?
አይ እንጃ በቃ እኛ ምንሰራው ይበቃል ነው።
እሺ እና
ከዛ በኋላ ምን አድርጊ ይሉሻል ታዲያ? ቤት ውስጥ ቁጭ እንድትይ ነው ወይስ እንድትማሪ እንድትዝናኝ ይፈቅዱልሻል?
አይ በቃ ጥሩ እናት ትሆኛለሽ ቤት
ያው በልጆች ለማሰር
ለወሊድ ነው የተፈለግሽው?
እየወለድሽ ቁጭ በይ
እና ይስማማሻል አንቺ ይሄ?
እየወለድሽ ቁጭ በይ እንጂ አንቺ ስራ ሰርተሽ ምናምን እንድትመጪ አልፈልግም ነው የሚለው ያሁኑ።
እና አንቺ ትስማሚበታለሽ ይሄንን?
በፊትም እኮ ስለማልስማማ ነው የልጅነት ጓደኛዬን የተውኩት።
አዎ፣ ስለዚህ እኛ ጋርም መምጣትም አያስፈልግም ብለን ነው እኛ በቃ ይሄ ምንም የምትስማሚበት ነገር አይደለም።
እና እንዲሁ በቃ
ማትወጂዋለሽ አሁን ይሄን ሰው ይሄ እንደዚህ አስሮ ቁጭ አድርጎ
እያስወለደ ብቻ መቀለብ የሚፈልግ
አልፈልግም። ግን ማለት በዚህ አይነት ሁኔታ እንዴት የሆነ ሰው ቀድሞ እየለመድክ መተው ችግር አይደለም?
አይ ማለት ይሄ እኮ ታዲያ ምንም መቋቋም ሁላ የሚቻል ነገር አይደለም። መስራት የለብሽም ቤት በቃ ቁጭ ብለሽ ልጅ ውለጂ የሚል ባል እንዴት ነው ይህን ሰውዬ መቋቋም የሚቻለው?
በዛ ላይ ደግሞ የሚያምኑበት ሊኖሩ ይችላሉ። ምን አገባኝ እኔ እሱ ካኖረኝ የሚሉ አሉ። አንቺ ደግሞ እንደዛ አትፈልጊም። ስለዚህ ካልፈለግሽ ልክ አንቺ ያንቺን የሚያበረታታ የሚወድሽ ሰው የምትወጂው ሰው ደግሞ ታገኛለሽ። ምንም ሁለት ሰው ስለገጠመሽ እንደዛ ነው ማለት አይደለም።
አይ ተመሳሳይ ስለሆናችሁ ጊዜ
እኮ በቃ አጋጣሚ ነው።
እንዲያውም ሰርተሽ ነይ እኔ ቤት ልሁን የሚል ወንድ ደግሞ አለ።
እንደዛ ቢገጥመኝ ጥሩ ነው።
ዮኒ እንዴት ነህ? ቤት መዋል ትፈልጋለህ?
ከተገኘ ቁጭ ብዬ
ምን አገባ ቁጭ ብለህ እግርን ሰቅለህ መጽሐፍን እያነበብክ
ታዲያ
ያው ምግብ አብስለህ ምናምን ጠብቃለህ።
ችግር የለም። እሺ በይ እንደዛ አድርጊ እንግዲህ ቤቲ። ደህና ሁኚ።
አመሰግናለሁ።
እሺ ቻው።
እሺ የመጨረሻ ታካሚያችን ደግሞ ይግባ እስቲ። ሄሎ።
አቤት፣ ሰላም ናችሁ?
በጣም ደህና ነን። ስም?
ኢየሩሳሌም፣ እድሜ 26።
እሺ ኢየሩሳሌም፣ ምን ተፈጠረ?
እና የ4 አመት ፍቅረኛ ነበረኝ።
እሺ ሰው አራት አራት አመት ላይ ነው አሁን ችግር እየገጠመው ያለው። እሺ ምን ሆነ?
እና
በቃ በጣም አምነው ነበረ፣ ያምነኝ ነበረ። እሱም በቃ በውሸት ነበረ እና በጣም ተዋደን ነበረ እስከ 4 አመት። ከዛ በኋላ ደግሞ የተፈጠረው ብዙ ነገር አስታውሶኝ እሱም አሰበ እና እንድንጋባ ምናምን ጠየቀኝ። እሺ አልኩት። ከዛ በኋላ ደግሞ ሁሉ ቤተሰብ ሁሉ አወቀ የእሱ መሆኑን እና እንትን ከዛ ሁሉም ነገር ሲሆን መጨረሻ ላይ እኔ አንድ ቀን ስልክ ደውዬለት ወይኔ ቲጂ፣ እኔ እኮ ከሰው ጋር ስለሆነ ነው ስልክ ያላነሳሁልሽ ምናምን አለኝ።
ቆይ ኢየሩሳሌም።
እንዴ ቲጂ ማነች አልኩት። ሲስተሬ ነች ብሎ ዋሸኝ። እንዴ ሲስተሮችን አላውቃቸውም እንዴ ብዬ አይ እንደዛማ የድሮ ስማቸው ነው፣ እሺ ችግር የለውም አልኩት። እና ከወር በኋላ ዝም ብዬ እንደዛ ቀልድ ቲጂ ምንህ ነች ብዬ ባለፈው ሲስተሬ ነች ያለኝ ሰውዬ ዛሬ ላይ ደግሞ ምን ይላል? ድሮ ፍቅረኛ ነበረች ብሎ ዋሸኝ። እንዴት እንደዚህ ሊሆን ይችላል? ላይ መጀመሪያውኑ በቃ ለምን አልነገርከኝም ምናምን ብሎ አረ እንደዛ ምናምን አንቺን ላለማጣት ነው፣ እሺ ችግር የለውም እሱን እንደው ከዛ በኋላ መጠራጠር ጀመርኩ። በሌላ ስልክ ስደውልለት አቤት በስመ አብ ፍጥነቱ፣ በቃ ዝም ብሎ ይደውላል። በሌላ ስልክ በማያውቀው ስልክ ዝም ብሎ ይደውላል እና ኧረ እንደዛ አታርጊ ምናምን እኔ ነኝ አለ። ግን ቀይሬ ራሴ ጀንጅኜ እኔ ነኝ እለዋለሁ እና ሁሌ በቃ ይዋሸኛል። አስሬ ከደወሉ ወይ አንዴም አልደወልኩም ይላል። በቃ እና በቃ ማመን አቃተኝ። እናም ደግሞ የሆነ ሰዓት ላይ ለመለያየት ወሰንኩት። በቃ ቤተሰብ ሁሉ ተናግሬ እለያይሃለሁ ብዬ እንደዛ እሺ ብሎ በቃ ቆመና ትንሽ ቆይቶ ደግሞ ራሱ ይደውላል። ደግሞ እወደዋለሁ፣ እውነቱን ለመናገር ስለምወደው ምን ማድረግ እንዳለብኝ አላውቅም። ብትነግሩኝ ደስ ይለኛል።
እሺ፣ ስለዚህ አሁን የእምነት ጉዳይ ነው እንግዲህ ምንም ልታምኚው አልቻልሽም። ለነገሩ እሱ የሚታመን አይነት አይደለም።
አዎ።
አዎ፣ በጣም ከባድ ነው። አሁን ምንድን ነው የሚለው ታዲያ አሁን ከዚህ ሁሉ ጊዜ በኋላ?
እኔ በቃ ካላንቺ ውጭ ማንንም የምወደው ሰው የለም። አንቺን ነው ማፈቅርሽ ከምንም በላይ፣ በምንም በተአምር አንቺን ልረሳሽ አልችልም። ያን ሁሉ ጊዜ እያስታወስሽ እንዴት ቆይ እንደዚህ ትወስኛለሽ በቀላሉ ይለኛል።
አዎ እንግዲህ ከዚህ በኋላም እንግዲህ ባህሪውን አስተካክሎ ከሆነ እድል ልትሰጪው ትችያለሽ። እንደምትይው በጣም የምትወጂው ከሆነ እና ደግሞ እሱም ካላንቺ መኖር አልችልም ብሏል። እዚህ የውሸት ባህሪውን የሚያስተካክል ከሆነ እንግዲህ አብረሽው ደግሞ የተወሰነ ጊዜ ቆይተሽ ማየት ትችያለሽ። ከዛ ለውጥ ካላየሽ እና መጥፎ ነገሮች ካየሽ ያው እርምጃ መውሰድ ነው።
No፣ እሱ ብቻም ሳይሆን ብዙ ነገር ነው እንጂ የዋሸኝ። በቤተ ክርስቲያን እንጋባ ሁላ ብዬ እሺ ብሎ ቤተ ክርስቲያን ሁላ አስምየው ሁሉ ነገር ጨርሼ እኔ ከክፍለ ሀገር ወደ አዲስ አበባ መጥቼ የተወሰነ ሰዓት ሲቆይ ምን ይለኛል? አንቺ ያልሽኝ ነገር ሁሉ አፍርሻለሁ ይቅር በይኝና ምናምን ማለት ነው። በቤተ ክርስቲያን ያልኩሽ ነገር በቃ አበላሽቻለሁ ምናምን አለ። እንዴ ምን ማለት ነው? በቃ ይሄ በቃ እኔ እንጃ
ማለት ምንድነው? ምን ብያለሁ?
እንዳልቀበለው ሁሉ አሁን ላይ እምነቱ በጣም ወረደ።
ማለት ምንድነው ያለው? በቤተክርስቲያን እንጋባለን ያልሽውን አይሆንም አለ ነው?
አስማልኩት አለች።
እኮ አስማልሽው። ከዛ ምንድን ነው ያለው?
ካስማልኩት ወዲህ አስምዬው አዲስ አበባ መጥቼ ትንሽ ስቆይ ደውሎ ምን ይላል? እኔ እንደዚህ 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 ነገር አድርጋለሁና በእናትሽ በጣም በቃ ይቅርታ ምናምን አለኝ። እንዴ እንደዛ ከሆነ አንተ በቃ ከእምነቴ በጣም የወረድክ ነው ምናምን አልኩት።
ምን አድርጌያለሁ አለ? ምን አድርጌያለሁ አለ?
በቃ ከሴት ጋር ምናምን እንደተኛ አይነት ነገር አለ ነገረኝ።
ኦሆ ታዲያ ይሄ ብዙ ጉድ ነው ያለው።
በጣም።
በጣም አዎ። ስለዚህ ታዲያ ይሄ አንቺ ውሳኔ ነው እንግዲህ። አሁንም እንደዛ በሃይማኖትም እንደዛ ውስጥ ቃል ተገባብታችሁ መልሶ እንደዚህ እንደዚህ የሚያደርገው ምንድነው? ብሬ ልትወድቅ ነው እንዴ?
የልጅ ውሸትና ተግባር።
አዎ። ስለዚህ ይህን ሁሉ የሚያደርግ ከሆነ ችግር አለ ማለት ነው። እና እንዴት ነው ከዚህ በኋላ ተቋቁመሽ ልትቀጥይ የምትችይው? በጣም ብዙ ነገር ነው ያፈራረሰው። አዎ፣ ስለዚህ የራስሽን እርምጃ መውሰድ ይኖርብሻል። ደግሞ ካላንቺ መኖር አልችልም እንደዚህ እያለ መልሶ ደግሞ ይህ ሁሉ ውሸትና ከሌላ ሴት ጋር መተኛት በጣም ይጋጫል። አዎ፣ ስለዚህ የራስሽን እርምጃ ውሰጂ። ብዙ የሚያዛልቅሽ አይደለም።
እሺ፣ አመሰግናለሁ። በጣም አድናቂያችሁ።
እሺ፣ እኛም እናደንቅሻለን። ደህና ሁኚ እንግዲህ።
ይሄን ጉድ ተሸክማ መኖሯ የሚያስደንቅ ነው።
እሺ፣ አጠናቀናል። በጣም እናመሰግናለን ስላደመጣችሁን። ደህና ደሩ።
ኢትዮፒካ።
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 ዘወትር ከሰኞ እስከ ዓርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ ከ2 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም።